ከአዲስ አበባ ወደ አስመራ በረራ ለማካሄድ የምናገኘውን ገቢ ማንቀሳቀስ ባለመቻላችን ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ በረራ ለማቆም ተገደናል ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው አስታውቋል። ከአዲስ አበባ አስመራ የነበረው የበረራ አገልግሎት የቆመበት ምክንያትንም ዋና ስራ አስፈጻሚው በሰጡት መግለጫ አብራርቷል። በመግለጫቸውም ወደ አስመራ ለነበረው በረራ በቀጥታ የሚንቀሳቀስ የውጭ ምንዛሬ እንዲሁም ዝግ የኤርትራ መገበያያ ገንዘብ በሆነው ናቅፋ በአጠቃላይ ሁለት የሂሳብ አካውንቶች በኤርትራ እንደነበሯቸው አንስተው ለስራ ማስፈጸሚያ ይጠቀሙበት የነበረው የምንዛሬ አካውንት ማንቀሳቀስ እንዳይችሉ መከልከሉን ጠቁሟል።
አስመራ ጣቢያ ያለው የኢትዮጵያ አየር መንገድ ተወካይ ገንዘብ ከሽያጭ የተሰበሰበ ገንዘብ ወስዶ ሊያስቀምጥ ሲል ማስቀመጥ አልከለከሉትም። ግን ባንኩ ገንዘብ ከዚህ ወደ ኢትዮጵያ እንዳትወስዱ ታግዳችኋል የሚል መረጃ ሰጡን።
የተሰበሰበውን ገንዘብ ማውጣት ካልቻልን በበርካታ ወጪዎች ምክንያት ስራችንን መቀጠል አንችልም ያሉት ዋና ስራ አስፈጻሚው በጉዳዩ ላይ ለመነጋገር ብንጠይቅም ምላሽ ማግኘት አልቻልንም ብሏል። የኢትዮጵያ አየር መንገድ ዳግም ከሐምሌ 2010 ዓ.ም ጀምሮ ላለፉት 6 ዓመታት ወደ አስመራ በቀን ሁለት የበረራ አገልግሎት ሲሰጥ መቆየቱን ያነሱት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚው ከኤርትራ ሲቪል አቪዬሽን በረራን የሚያግዱ ደብዳቤዎች ሲደርሷቸው መቆየቱን አስታውሷል።
ወደኋላ የቀረ ሻንጣ የሚል እንደ ቅሬታ የተነሳው በዚያው ደብዳቤ ላይ በሳምንት 14 ጊዜ የምንበረውን ወደ 10 መቀነሱን፣ እነዚህም አስሮቹ በረራዎች በትናንሾቹ አውሮፕላኖች ብቻ እንዲሰራ የሚል ማዕቀብ ነው በዚያ ደብዳቤ የነገሩን። እኛ ቀጠሮ ይዘን ቀጠሮ ጠየቅናቸው። ምክንያቱም ይሄን ለማስረዳት እና እንዴት እንደሚሻሻልም ከነሱ ጋር ለመመካከር በፍጹም ፈቃደኛ አልነበሩም።
ከኤርትራ ሲቪል አቪዬሽን ከደንበኞች ሻንጣ መዘግየት ጋር የተያያዙ ቅሬታዎች ካለፈው የካቲት ወር ጀምሮ መነሳታቸውን የጠቆሙት ዋና ስራ አስፈጻሚው ጉዳዩን ለመፍታት አስፈላጊው ስራ መሰራቱን አንስቷል።
አንድም ሻንጣ ከመንገደኛ ወደ ኋላ እንዳይቀር ብለን 160 ወንበር ያላቸው narrow body የምንላቸው አውሮፕላኖችን 100 መንገደኛ ብቻ እየጫን ብንከስርም እንክሰር ብለን ከ March እስከ July ድረስ በዚያ ሁኔታ ስንሰራ ቆየን። አንዳችም ቅሬታ አልመጣም፣ ምንም አልሰማንም። ሻንጣም ወደ ኋላ የሚቀር አልነበረም።
ዋና ስራ አስፈጻሚው አክለውም ማሻሻያዎች ከተደረጉ በኋላም የኤርትራ ሲቪል አቪዬሽን ሐምሌ 1 2016 ዓ.ም በጻፈው ደብዳቤ አየር መንገዱ ወደ አስመራ የነበረውን በረራ ቁጥር እንዲጨምር ፍቃድ መስጠቱን አንስቷል። ሆኖም ይህ ከተባለም ከ13 ቀናት በኋላ ሐምሌ 14 2016 ዓ.ም የኤርትራ አቪዬሽን ባለስልጣን ምክንያት ሳይጠቅስ ከመጪው መስከረም ወር መጨረሻ ጀምሮ አየር መንገዱ ወደ አስመራ የሚያደርገው በረራ መታገዱን የሚገልጽ ደብዳቤ እንደደረሳቸው አስረድቷል።
ወደ አስመራ የሚያደርገውን ጉዞ ታግዷል የሚል ብቻ፣ ለምን እንደታገደ በምን ምክንያት እንደሆነ አይገልጽም። ያ ደብዳቤ ደረሰን። ወዲያው አከታትለን ምንድን ነው የሆነው? ምክንያቱንም አልነገራችሁንም። እንዲያውም ከጥቂት ቀናት በፊት frequency እኮ ጨምራችሁልናል ብለን በስልክ ለመጠየቅ ሞከርን። በስልክ ልናገኛቸው አልቻልንም። ቀጠሮ እንዲያዝልን ደብዳቤ ከዚያ ጊዜ ጀምሮ እስካሁን ድረስ በእኔ ደረጃ ሶስት ጊዜ ልከናል። አንድም ምላሽ አልሰጡንም።
ለጉዳዩ መፍትሄ ለማበጀት ተደጋጋሚ ሙከራዎች ቢደረጉም በሌላኛው ወገን ምንም አይነት ምላሽ ማግኘት እንዳልተቻለ ተናግሯል። በዚህ ሁኔታ ውስጥም ሆኖ አየር መንገዱ በሂደት ነገሮችን ለመፍታት እየሰራ ባለበት ወቅት በአስመራ ካለው ቢሮ ለአገልግሎት አሰጣጥ የሚጠቀምበትን ገንዘብ ለማንቀሳቀስ ሲሞክር ገንዘቡን ወደ ኢትዮጵያ መላክ እንደማይችልና ማንቀሳቀስ መታገዱ እንደተነገረው ዋና ስራ አስፈጻሚው ገልጿል።
እንግዲህ የሰራተኛ ደሞዝ እንከፍላለን። እዚያው ብዙ አገልግሎቶች አሉ የሚከፈሉ። ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻል በረራ መቀጠል አንችልም ማለት ነው።
ለዚህም በደንበኞች ላይ ሊደርስ የሚችለውን እንግልት ለመቀነስ አማራጮችን አቅርቦ እየሰራ መሆኑንም ዋና ስራ አስፈጻሚው ጠቁሟል።
ኢትዮጵያ አየር መንገድ በሚችለው አቅም ጉዟቸው እንዳይጨናገፍ በሌሎች አየር መንገዶች protect እናደርጋቸዋለን ብለን ሰራተኞቻችን ሁሉ በሌሎች አየር መንገዶች እንዲመዘግቧቸውና እንዲጓዙ መመሪያ ሰጠናል። ምናልባት አንዳንዶቹ አይ እኔ የራሴን ጉዞ ራሴ አዘጋጃለሁ ገንዘቡን ስጡ ለሚሉ ምንም ሳይቀነስ ለኢትዮጵያ አየር መንገድ የከፈሉትን ገንዘብ እንመልስላቸዋለን። መንገደኞቻችን ላይ ለደረሰው መጉላላት በጣም እያዘን ያው ይቅርታ እንጠይቃቸዋለን።